ማለት ጥቅላዊ የሆነ መጠለያ ሰደቃ ይባላል። ማንኛውም የምጽዋት አይነት ሁሉ ሰደቃ ይባላል። ዘካ ደግሞ በአመት አንድ ጊዜ የሚሰጥ የሆነ ራሱን የቻለ የሆነ የዘካ አይነት ነው። ዘካ ደግሞ ለሁለት ይከፈላል። ዘካ ንጻት ማለት ነው። ቃል በቃል ትርጉሙ መንጻት። ያ ማለት ሰውየው ምጽዋት በሚያደርግ ጊዜ ኃጢአቱ ስለሚነጻ ሰደቃ በማድረጉ ምክንያት ዘካ ተብሎ ተጠራ። በቻለና እና ስለዚህ ዘካ ከኃጢአት የምንነጻበት የሆነ የምጽዋት አይነት ነው። ዘካ ለስንት ይከፈላል? ለሁለት ይከፈላል። ዘካተል ማልና ዘካት ፊጥር በመባል ይከፈላሉ። ዘካተል ማል ማለት የገንዘብ ዘካ ነው። በአመት አንድ ጊዜ የሚሰጥ ነው። ሀብታም የሆኑ ሰዎች ለድሃዎች የሚሰጡት የሆነ የገንዘብ አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም تؤخذ من أغنيائهم فترد إلى فقرائهم አሉ። ከሀብታሞች ተወስዶ ለድሃዎች የሚሰጥ የገንዘብ አይነት ነው አሉ። አንድ ሰው የዘካ መጠኑ ደርሷል የሚባለው ገንዘቡ ምን ያክል መጠን ሲደርስ ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በወርቅና በብር ነው ያስቀመጡት። ገብቷችኋል? በዛ በጌጡ በወርቅና በብር ማለት ነው። በወርቅ ከሆነ 85 ግራም እና ከዚያ በላይ የሚመጥን ገንዘብ ያለው ሰው إذا بلغ النصاب وحال عليه الحول فقد وجب فيه الزكاة። አንድ ሰው የዘካ መጠኑ ከሞላና ያም ሞልቶ አመት ከዞረበት ዘካ ግዴታ ሆኖበታል በዚህ ሰው ላይ። የዘካ መጠኑ በወርቅ ከሆነ 85 ግራም ሲሆን በብር ከሆነ ደግሞ 595 ግራም ነው። ዛሬ ላይ ይለያያል አይደል ዋጋቸው። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ግን እኩል ነበር። ይሄ 85 ግራም እና ወርቅና 595 ግራም ብር እኩል ነበር። ዛሬ ተለያይቷል። ወርቅ ከፍ ብሏል፣ ብር ደግሞ ወርቅ ይህ ነው እና ስለዚህ በአንድ ሰው ላይ ዘካ የሚወጅብበት ይህ በእጁ ላይ ሲደርስ ጊዜ በወርቅ ይሰጥ ወይንስ በብር በሚለው በዚህ ጊዜ አሁን ባለው ጊዜ እንዴት ነው? በብር ነው መሰጠት ያለበት። ለምን ከተባለ በወርቅ ይሰጥ ከተባለ ብዙ ሰው ላያወጣ ይሆናል። ምክንያቱም ዋጋው ከፍ ያለ ስለሆነ ኒሳቡ እንዲሞላላቸው ከፍ ሀብታሞች ከፍ ገንዘባቸው ከፍ ያሉ ሊሆን ይችላል። ይሄኛው ግን በብር ከሆነ ግን ብዙ ሰው የማውጣት እድልም ይኖራቸዋል፣ ለብዙ ድሃ የመዳረስም እድል ይኖረዋል። ስለዚህ ይሄኛው ነው መሆን ያለበት በብር ነው። ስለዚህ 595 ግራም ብር የሚመጥን ሀብት ያለው ሰው ይሄ ሰውዬ ዘካ ያወጣል። እንዴት ነው የምታውቁት? በአካባቢያችሁ ወርቅ ቤት ካለ ትሄዱና 595 ግራም ብር በዚህ ሰዓት ስንት ይሸጣል በሏቸው። ምናልባት እንደ ምሳሌ 100,000 ብር ካሏቸው ይህ 100,000 ብር ካላችሁ እጃችሁ ላይ አመት ከዞረ በታል። እንዴት ነው የምታውቁት? ባጭሩ ለማካፈል ነው። 100,000 ሲካፈል 40 የሚመጣ ውጤት የዘካ ብር ነው 2500 ብር ማለት ነው። ይሄን ይመስላል። እሺ ይህ ምን ይባላል? ዘካተል ማል የገንዘብ ዘካ ይባላል። ዘካተል ፊጥር ማለት ደግሞ ረመዳን ጾማችሁ ልክ ከ27ኛው ቀን በኋላ እስከ ዒድ ሶላት ድረስ ባለው ጊዜ የሚሰጥ የሆነ የዘካ አይነት ነው። ጾመኞች ጾማቸውን በሚያፈጥሩ ጊዜ የሚሰጡት የዘካ አይነት ዘካተል ፊጥር ይባላል። ለሁለት ዓላማ እሱ እንደሚሰጥም ተናግረዋል። طهرة للصائم وطعمة للمساكين للفقراء። አንደኛው ዓላማው ምንድን ነው? ዘካተል ፊጥር ለድሃዎች ምግብ ሲሆን አሉ። ሁለተኛ ደግሞ ለጾመኞች ከኃጢአታቸው መንጫ የሚነጹበት ማለት ነው። በጾማችሁ ላይ ጉድለት አጋጥሞት ከሆነ ምናልባት ወሩን የዛኔ ይህንን ያንን ያካክሳል። ይሄ ነው ዓላማው። እሺ ዘካተል ፊጥር ማን የመስጠት ግዴታ አለበት ከተባለ አባት የራሱን የሚስቱን የልጆቹን የትልቆችንም የትንሾችንም እንዳለ ይሰጥላቸዋል። የጾሙትንም ያልጾሙትንም። የሚሰጠው ምንድነው? እህል ነው፣ ገንዘብ አይደለም። ለዚህ ሁሉ ማስረጃ አብዱላህ ብን ዑመር አው አብዱላህ ብን መስዑድ ከሁለት አንዱ ሲናገሩ ምን አሉ? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من بر أو صاعا من شعير وأمر أن تخرج قبل خروج الناس لصلاة العيد. የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በወንድም ላይ በሴትም ላይ በትልቅም ላይ በትንሽም ላይ በባሪያም ላይ በሑርም ላይ ግዴታ አድርገዋል፣ በቻሉ ሰዎች ላይ ማለት ነው። አንድ ጣሳ ቴምር ወይንም ደግሞ ገብስ ወይንም ስንዴ እንዲሰጥ ስለ አንድ ሰው አሉ። በእነዚህ ምሳሌ ለምን ሰጡ? ለምን ሩዝ አላሉ? በጊዜው የሚታወቀው ምግብ ይህ ነበር በነቢ ሰለላሁ ዐለይሂ ወሰለም አካባቢ። በጊዜው ባለው ነው አንድ ነቢይ ምሳሌ የሚሰጠው። ስለዚህ ምናምን ከአንድ ጣሳ ወይ ቴምር ወይ ገብስ ወይም ስንዴ ተናገሩ። አብዛኛው ምግባቸው ይሄ ነበር ነቢ ሰለላሁ ዐለይሂ ወሰለም እና ሰሃቦች።
የዚህ ዓለም ታላቅ ሰው፣ ዓለም ከተፈጠረ እስከ ዓለም ፍጻሜ ድረስ እነዚያ ዘመን የነበሩ ሰዎች ናቸው። خير الناس قرني፣ ከሰው ሁሉ በላጭ ሰው ማለት በእኔ ዘመን ያሉ ሰዎች ናቸው የተናገሩላቸው። ምግባቸው ግን ዛሬ እኛ ለፈረስና ለበቅሎ የምትሰጠው የሆነ ምግብ ነበር። ስለ ምድራዊ ሕይወት አያሳስባቸውም ነበር። ስንዴና ገብስ እየጠፈጠፉ እንደ ቂጣ ነበር የሚበሉት። ዛሬ ቢቀርብልህ አንተ ይሄን አትበላም። አያቸው አይደል? ሕይወታቸው አላሰቡም እነሱ። ነገር ግን ዓለም ከተፈጠረ አንስቶ እስከ ዓለም ፍጻሜ እንደነዚያ ሰዎች ደስተኛ የለም ነበር። ደስታ ብሎ ማለት የልብ ደስታ ነው፣ የልብ መብቃቃት ነው። በኢማን በእምነት የምትደሰተው ደስታ። በጣም ደስተኞች ነበሩ። كانوا أسعد الناس في الدنيا وهم الذين سيكون أسعد الناس في الآخرة። እንዳጠቃላይ የዚያን ጊዜ ጣሳ በዚህ ጊዜ ከባለው 2 ግራም፣ ከ2 ግራም እስከ 3 ግራም ብለው ማን ነው 2 ኪሎ ወይንም ማን ነው 3 ኪሎ ድረስ ይመዝናል ብለው ሼክ አብዱልዓዚዝ ብን ባዝ رحمه الله تعالى ተናግረዋል። 3 ኪሎ አንድ ሰው ላይ ማለት ነው። ያም እና ይሄም ሰዎች ለዒድ ሶላት ከመውጣታቸው በፊት ቀድሞ ይሰጣቸው ብለው ተናግረውላቸዋል። የዒድ ሶላት ከመውጣት ይሄ እነዚህ ሁለቱ ዘካዎች ዘካተል ማልና ዘካተል ፍጥር የገንዘብና የእህል ዘካዎች ናቸው። ይህን ይመስላል። ሰደቃ የሚለው ደግሞ ይህን ሁሉ ያጠቃልላል። ማንኛውም የምትሰጠው ምጽዋት ሁሉ ሰደቃ ተብሎ ይጠራል። ይህን ይመስላል።
ጀዛከላህ ኸይር።